ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አሜሪካ በሁለቱ ሀገራት መካከል ያለውን ግንኙነት በሚመጥን መልኩ የአሸባሪውን የትህነግ አጥፊ ድርጊቶች እንድትኮንን የኢትዮጵያ አቋም መሆኑን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ይህንን ያሉት ከአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ጋር በተወያዩበት ወቅት ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በውይይታቸው የሁለቱ ሀገራት ግንኙነት ታሪካዊ፣ በርካታ ዓመታት ያስቆጠረና በጋራ ፍላጎትና ራዕይ ላይ የተመሰረተ ነው ብሏል። አሸባሪው ትህነግ በሰሜን እዝ ላይ ካደረሰው አሰቃቂ ጥቃት ጀምሮ በአሁኑ ወቅት በአፋርና በአማራ ክልሎች ግልጽ ወረራ፣ ዝርፊያና ግድያ እያካሄደ መሆኑንም ገልጸዋል። ቡድኑ በተጠቀሱት ክልሎች ከፍተኛ የሰብአዊ፣ ኢኮኖሚያዊና ማህበራዊ ወንጀሎችን በመፈጸም ላይም ነው ብሏል። አሸባሪ ቡድን እነዚህን ሁሉ ወንጀሎችና ክህደት በሚፈጽምበት ጊዜ አሜሪካ የሁለቱ የወንድማማች ሀገራት ግንኙነት ባህሪ ያልሆነ ዝምታን መርጣለች ነው ያሉት አቶ ደመቀ መኮንን። አክሎም ወራሪው ኃይል በክልሎቹ የሚያደርሰውን ጥፋትና ሁከት ዓለም አቀፉ ማህበረሰብ ሊገነዘብና የሽብር ስራውን ከጀመረበት ጊዜ አንስቶ የሚያደርገውን እኩይ ተግባራት ሊያሰምርበት ይገባልም ብሏል። ልዩ መልእክተኛው ጄፍሪ ፌልትማን በበኩላቸው የኢትዮጵያ ሕዝብ በቡድኑ ላይ ያለውን አመለካከት የአሜሪካ መንግስት በሚገባ እንደሚረዳ ተናግረዋል። የኢትዮጵያ ሉዓላዊነት፣ ሰላምና አንድነትን ጠብቆ ማቆየት፣ ማረጋገጥና ማስቀጠል በኢትዮጵያ ላይ የአሜሪካ ፖሊሲ መሰረታዊ ጉዳዮች ናቸውም ብሏል። ጄፍሪ ፌልትማን የሁለቱ ሀገራት ግንኙነት ቀጣናዊ ጠቀሜታ እንዳለውም አጽንኦት ሰጥተዋል።